ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሩ፣ like እና share ማድረግም እንዳትረሱ። ዛሬ ማንቸስተር ዩናይትድ ኢላማ ስላደረገው ግብ ጠባቂ ትንሽ ለማለት ነው። ማንቸስተር ዩናይትድ ኢላማ ያደረገው ግብ ጠባቂ አለ። በዚህ በዓለም የክለቦች ዋንጫ ላይ የተመለከትነው ጆን ቪክቶር፣ እሱን እንመለከታለን። ጆን ቪክቶር ማን ነው የሚለውን በዝርዝር ለማየት እንሞክራለን። ደግሞ የግብ ጠባቂ quality ዎች አሉ አደለ? ደግሞ በእነሱ ላይስ እንዴት ያለ ተጫዋች ነው የሚለውን ነገር እንመለከታለን። Aerial dominance ላይ ያለውን ነገር እናነሳለን። Accurate pass ኦቹን ምን ይመስላሉ? እንዲሁም ደግሞ ዋናው የግብ ጠባቂ ስራ ያው shot stopping ነው። እዛስ ላይ ያለው ነገር ምን ይመስላል የሚለውን ከሌሎች ግብ ጠባቂዎችም አንጻር እንዲሁ ደግሞ ከማንቸስተር ዩናይትዱ ግብ ጠባቂ ኦናናም ጋር እናነጻጽረዋለን በቁጥሮች፣ ያንን በዝርዝር እንመለከታለን። በዝርዝር ከምንመለከታቸው quality ዎች አንደኛው aerial dominance ላይ ያለውን ነገር ነው። እንግዲህ ይሄ high ball cross ኦችን እና የማዕዘን ምቶችን ጎል እንዳይሆኑ የመከላከል ብቃትና ማጥቃትን ማስጀመር ላይስ እንዴት ናቸው ወይም ለማጥቃት መነሻ መሆን ላይ ያለውን ነገር እንመለከታለን። Positioning፣ የቦታ አያያዝ፣ እንዲሁ anticipation መጠባበቅና ቴክኒክም ይጠይቃል ይሄ የግብ ጠባቂ ቦታ። እንግዲህ ጆን ቪክቶር ይሄን የሁሉ quality አለ ወይ የሚለውን ነገር እናነሳለን። Accurate passing ላይም እንዲሁ ይሄም መሰረታዊ ቴክኒኮችን የሚጠይቅ ነው። እንደ body positioning፣ footwork እና የኳስ ቁጥጥር፣ መቼ አጭርና ረጅም pass መጠቀም እንዳለበት ከመረዳት ጋር ያለውስ ነገር ምን ይመስላል? እሱንም እናነሳለን። Shot stopping ደግሞ ያው ዋናው የግብ ጠባቂ ግዳጅ ነው። ኳስን ጎል እንዳይሆን መከላከል፣ ማዳን ዋና የግብ ጠባቂ ስራ ነው። ኳሶችን ማዳን የተለያዩ ቴክኒኮችን በመጠቀም እንደ diving በመዝለል ወይም ደግሞ ኳስን በመያዝ ወይም ደግሞ ኳሱን በማራቅም ሊሆን ይችላል። እንዲሁ እግሮቹንም በመጠቀም በእነዚህ ሁሉ መንገዶች react ለማድረግ ግን ትክክለኛ የቦታ አያያዝ ወይም positioning በጣም ወሳኝ ነው የቦታ አያያዛቸው እና በእነዚህ ጉዳዮች ላይ ዝርዝር ነገሮች እናነሳለን። ታዲያ በእነዚህ ሁኔታዎች ማንቸስተር ዩናይትድ ኢላማ ያደረገው ግብ ጠባቂ ጆን ቪክቶር እንዴት ነው የሚለውን ነገር እንመልከት። እንግዲህ ዘመናዊ ግብ ጠባቂዎች ከምን ጊዜውም በላይ well rounded እንዲሆኑ ይጠበቃል። በተለመደው የ shot stopping ተግባርና ዘመናዊ ደግሞ የ outfield ተጫዋች skill እንዲኖረውም ያስፈልጋል። በጣም ጥሩ reflex ኦች ያሉት፣ ቀልጣፋና ንቁ፣ ጥሩ የኳስ አያያዝ ወይም ቁጥጥር፣ በዚህ ብቻ አያበቃም። ጠንካራ footwork፣ ያልተዛነፈ pass፣ ጨዋታን ማንበብና አደጋን መጠባበቅም የሚችል መሆን አለበት። አሁን ግብ ጠባቂ እነዚህን ካላሟላ በ elite አሰልጣኞች በዘመናዊ እግር ኳስ ቦታ የለውም ማለት ይቻላል። ማንቸስተር ዩናይትድ በኦቢ አሞሪ ስር፣ ኦቢ አሞሪ እንግዲህ Portuguese ነው፣ ሩበን አሞሪም ብሪቲሽ፣ በፈለጋችሁት ልትጠሩት ትችላላችሁ። ብቻ በዚህ አሰልጣኝ ስር ማንቸስተር ዩናይትድ ከሚያጠናክራቸው ቁልፍ ቦታዎች አንዱ የግብ ጠባቂ position ነው። ታዲያ በዚህ ቦታ በእጩነት አንድ ግብ ጠባቂ ብቅ ብሏል። የቦታፎጎ ግብ ጠባቂ ጆን ቪክቶር በዓለም የክለቦች ዋንጫ ውድድር ላይ በጥሩ ብቃት ከመገለጥ በኋላና በብራዚል domestic season አስደናቂ ጊዜን ከማሳለፍ በኋላ የ29 ዓመቱ ሰው በደቡብ አሜሪካ ካሉ the most in-form ግብ ጠባቂዎች እንደ አንዱና ዋነኛውም ነው። እንግዲህ ግብ ጠባቂው ጆን ቪክቶር ይህንንም በዚህ የዝውውር መስኮት ወደ አውሮፓ ከሚሄዱ ወይም ከሚዘዋወሩ serious እጩዎች አንዱ አድርጎታል። ይሄ ብቃቱ ግን ጆን ቪክቶር ማን ነው? በፕሪሚየር ሊግ ካሉ elite ግብ ጠባቂዎች ጋር እንዴት ይነጻጸራል? ለዩናይትድስ ምን ይጨምራል የሚለውን ነገር ለማየት ከኤደርሰን ጋር ያለውን ተመሳሳይነት በማንሳት እንጀምር። እንግዲህ ጆን ምን ለየት እንደሚያደርገው ለመረዳት ኳስ ማከፋፈል ወይም distribution ላይ ያለውን clarity እና ጥራት ከግምት ማስገባት በጣም አስፈላጊ ነው። በ top ክለቦች እርጋታን፣ technical ብቃትን አጣምሮ ኳስን ከኋላ መመስረት ለጥያቄ ወይም ለክርክር የማይቀርብ መሰረታዊ የግብ ጠባቂዎች ስራ ነው። በተለይ በዘመናዊ እግር ኳስ ዘመናዊ ግብ ጠባቂዎች እንግዲህ possession maintain ለማድረግ አጫጭር ኳሶችን በመጫወት የሰለጠኑና ብቁ ናቸው። ጆን ደግሞ ረጃጅምን በመጫወት በጣም ምርጥ ግብ ጠባቂ ነው። ልክ እንደ ኤደርሰን direct pass ኦቹ፣ እንግዲህ የኤደርሰን የምታስታውሱት ከሆነ የማንቸስተር ሲቲን build up play እንዴት transform እንዳደረገው ተመልክተናል እና ጆንም በአንድ ጥሩ ምት ብዙ አማካዮችን ማለፍ ይችላል። Pass ኦቹ ከመንሳፈፍ ይልቅ ፈጣን ናቸው። ይሄ ደግሞ intercept ለመደረግ ከባድ ያደርጋቸዋል። እሱ የሚያሻግራቸውን ኳሶች በ wide area እንግዲህ ለመስመር ተጫዋች ወይም winger ሲሆን ወይም ደግሞ የተከላካይ መስመሩን stretch ለማድረግ በላይኛው ክፍል ላሉ ተጫዋቾች፣ በእነዚህ ሁኔታዎች ጆን በጣም ብቁ ነው ኳስን ለማሻገር። ከሳጥን ወደ ሳጥንም kick በማድረግ በጣም የሚችለው ትልቁ ብቃቱ እሱ ነው ማለት ይቻላል። በጣም በምቾት ነው ይሄንን የሚያደርገው። በዚህ የውድድር ዘመን እንግዲህ የጆን long pass rate 53.4% ነው። ባለፈው ዓመት ከነበረው የ50.4% አድጓል ማለት ነው ይሄ ቁጥር። በአጠቃላይ ደግሞ የ pass accuracy ው ወደ 80.8% ከፍ ብሏል። ለንጽጽር የዩናይትድ ቁጥር 1 ግብ ጠባቂ ኦናና በ build up play ይሳተፋል። አጫጭርና medium range pass ኦቹ በጣም አስፈላጊ ናቸው። የ long pass accuracy ግን 36.6% ብቻ ነው በተጠናቀቀው የውድድር ዘመን። በአጠቃላይ ደግሞ pass accuracy ው 72.6% ነው። እነዚህን ቁጥሮች እንግዲህ እያስተዋላችሁ ለንጽጽር ነው የምናነሳቸው። ቡድኑ ኳስ ሲቆጣጠር የኦናና ሚና ኳሱን ረዘም ላለ ደቂቃ ይዞ መቆየትና የተለያዩ የ passing pattern ኦችን መጠቀምና build up ኦቹን ማሳደግ ነው። ጆን ደግሞ ሜዳውን በመለጠጥ በተጠየቀ ጊዜ መልስ ለመስጠት በጣም ብቁ ነው። በፕሪሚየር ሊግ በ long distribution እንግዲህ gold standard የሆነው ኤደርሰን ነው። በ2024/25 የውድድር ዘመን ከ long pass ኦቹ 65.3% የተሳኩ ነበሩ። አሁን ባለው ቁጥር እንግዲህ የጆን accuracy በሊጉ ሁለተኛ ደረጃ ላይ ያስቀምጠዋል። ቅድም እንግዲህ ጆን 53.4% ነበር እና ኦናና 36.6% ብያችኋለሁ በ long pass accuracy። የዚህኛው የውድድር ዘመን ደግሞ፣ የተጠናቀቀው የውድድር ዘመን ደግሞ በእንግሊዝ ፕሪሚየር ሊግ ትልቁን ቦታ ያዘው ወይም በ long pass ኦች በጣም የተሳኩ የነበሩት የኤደርሰን ናቸው፣ 65.3% ማለት ነው። ስለዚህ በዚህ ሁኔታ አሁን ጆን ከኤደርሰን ቀጥሎ የሚቀመጥ ግብ ጠባቂ ነው ማለት ነው። የመከላከል ሁኔታዎችን በቅጽበት ደግሞ ወደ ማጥቃት የመቀየር ጥራትና ብቃቱ በጣም የሚስተዋል ነው። በዚህ ተጫዋች ላይ እንዲህ ያሉ ብቃቶች አሉት። Aerial dominance ኡን ደግሞ ለማንሳት እነዚህ high ball cross ኦችና የማዕዘን ምቶች ጎል እንዳይሆኑ የመከልከል ብቃቱ ምን ያህል ነው የሚለውን ነገር ለመመልከት የተጋጣሚ አጥቂዎችን ወደ ሳጥኑ ኳስ ሲወረውሩ ጆን ሙሉ በሙሉ physical presence ኡን በጣም ይጠቀማል። ረጅም ነው፣ ሜትር ከ96 ሴንቲሜትር የሚመዝን የሚረዝም ነው። የተለመደ ወይም መደበኛ ቦታ አያያዙ እንግዲህ deep position ነው የግብ ጠባቂዎች። እና አንዴ ግን ኳስ መንቀሳቀስ ከጀመረ በኋላ በጣም aggressive ይሆናል። ይሄ ግብ ጠባቂ ቦታውን በፍጥነት ይሸፍናል፣ የኳሱን እንቅስቃሴ ይገመግማል፣ አንድ ሀሳብ ላይ ይደርሳል። እናም ደግሞ punch ማድረግ ይኑርበት ወይም መያዝ ይወስናል። ለውሳኔ በጣም ፈጣን ነው። በዚህ ሁኔታ ግጭቶችን ወይም አካላዊ ግጭቶችን ማለት ነው፣ ግጭቶችን ለማስወገድና የተዋሃደ የመከላከል ጥንካሬ እንዳለ ለማረጋገጥ effective communication በጣም ወሳኝ ነው፣ ከተከላካዮቹ ጋር የሚኖረው ማለት ነው። በዓለም የክለቦች ዋንጫ ቦታፎጎ በአትሌቲኮ ማድሪድ 1-0 በተሸነፈበት ጨዋታ የነበረውን group performance ጥሩ ማሳያ ነው። እንግዲህ አደጋዎችን clear ለማድረግ በተደጋጋሚ እንቅስቃሴ ወዳለበት ይሄድ ነበረ። በፍጹም የራስ መተማመንና ቦታውን በሚገባም ያስተዳድር ነበር። አይደነግጥም። መረጋጋት ያለው ግብ ጠባቂ ነው እና ያንንም መለስ ብሎ ለምሳሌነት ማንሳት ይቻላል። እንግዲህ የተለመደው ተፈጥሯዊ ቦታ አያያዝ ከመስመሩ በ3 ያርድ ርቆ ነው ከመጀመር ይልቅ እንግዲህ በ3 ያርድ ርቀው ነው የሚጀምሩት ግብ ጠባቂዎች። እሱ ግን ያንን ከማድረግ ይልቅ በ10 ያርድ extend አድርጎ ነው የሚጀምረው። ያለምንም ማመንታትን ኳስ መቆጣጠርም የሚችል ግብ ጠባቂ ነው። ኳሱን መያዝ በማይችልባቸው አጋጣሚዎችም ቢሆን አማራጩን ለመጠቀም ይሄ ግብ ጠባቂ አይዘገይም፣ ጫና ውስጥ አይገባም። ጠንካራና ጊዜውን የጠበቀ punch ያደርጋልና ብዙ ጊዜ ሌሎች ግብ ጠባቂዎች ላይ የምንመለከተው የውሳኔ ችግር ይኖራል። Punch የሚደረጉ ኳሶችን ለመያዝ ሲሞክሩ ሌላ አደጋ ይፈጠርባቸውና ጎል የመሆን chance ኡ በጣም ከፍተኛ ይሆናል። ይሄ ግብ ጠባቂ ግን ጆን ማለት ነው ምንም አይነት ውሳኔ ለመፈጸም አይዘገይም፣ ቶሎ ነው የሚያደርገውና ጠንካራና ጊዜውን የጠበቀ punch ም የሚያደርግ ተጫዋች ነው። ጆን እንግዲህ ኳስ ከመያዝ ይልቅ punch ማድረግን ይመርጣል ብዙ ጊዜ። በአጠቃላይ ውሳኔዎቹ በጣም ወሳኝና ጊዜያቸውን የጠበቁ ናቸው ማለት ይቻላል። በ2024 እንግዲህ 24 cross claim አስመዝግቧል። Cross claim እንግዲህ ከ touchline ጎል pass የሚደረጉ ኳሶችን ማቋረጥ ወይም ደግሞ በአየር ላይ በተቃራኒ ተጫዋቾች ከመነካቱ በፊት ወይም መሬት ሳይወርድ ያንን ኳስ ማቋረጥ ነው እንግዲህ ይሄ cross claim። እና በዛ ሁኔታ ይሄ ቁጥር የጆን ነው፣ 24 ነው ያስመዘገበው፣ ባነሰ የጨዋታ ቁጥር ማለት ነው። ከኦናና ጋር match ም የሚያደርግ ነው። የበለጠ proactive መሆኑንም ደግሞ በዚሁ አጋጣሚ የሚያሳይ ነው ማለት ይቻላል። ይሄ እንቅስቃሴ ለንጽጽር በተጠናቀቀው የውድድር ዘመን በፕሪሚየር ሊግ በ cross claim ኤሚሊያኖ ማርቲኔስ 56 እና ዳቪድ ራያ 53 ናቸው፣ በመሪነት ተቀምጠዋል። ስለዚህ ከዚህ ከምናውቀው ተነስተን ወጥ ግምት መስጠት ከቻልን የጆን ቁጥር በዚህ ውስጥ መሀል አካባቢ ያስቀምጠዋል ማለት ነው። በሊጉ ይህንን approach ይዞ መቀጠል ይችላል ወይ ብሎ መጠየቅ ግን በጣም ተገቢ ጥያቄ ነው። በእንግሊዝ እንግዲህ በዚህ በፕሪሚየር ሊጉ በተለየ ሁኔታ physical በጣም ወሳኝ ነገር ነው። ከአጥቂ ተጫዋቾችም aerial duel ኦችን ማሸነፍ ቀላል አይደለም። ዳኞቹም ቢሆኑ በሳጥን ውስጥና ሳጥኑ አካባቢ ንክኪዎችን የመፍቀድ ዝንባሌ ያላቸው እና ጆን በእነዚህ አጋጣሚዎች ውስጥ over commit የሚያደርግ ከሆነ ወይም ከሚችለው በላይ እንዲሰራ ከተገደደ፣ በተለይ ተከላካዮቹ ሁኔታውን የመቆጣጠር የተሻለ ሆኖ ሳሉ እርሱ ግን over commit የሚያደርግ ከሆነ በጣም risk ያለውና በራስ መተማመኑም አልፎ አልፎም ቢሆን ችግር ውስጥ የሚከተው እንደሆነ ግን ማስተዋል ይቻላል። አንዳንድ ጊዜ ግብ ጠባቂዎች ከተከላካዮች ጋር ባለመስማማት እንዲህ ያሉ ነገሮች ውስጥ ይገባሉና over commit ማድረግ፣ ሁሉንም ነገር በሳጥን ውስጥ እኔ ልቆጣጠር ማለትም ደግሞ risk እንዳለውም በዚህ አጋጣሚ ማየት ይቻላል። ስለዚህ ከተከላካዮቹ ጋር የሚኖረው communication በጣም ወሳኝ ነገር ነው ማለት ይቻላል። Shot stopping ስናነሳ የዚህ ግብ ጠባቂ ይሄ የጆን በጣም ምርጡ ነው ማለት እንችላለን። ኳሶች ጎል እንዳይሆኑ ማዳን ወይም መከላከል የጆን ጠንካራ ጎን ነው። በዚህ ሁኔታ high level performer ነው ማለት ይቻላል። እንግዲህ በ expected goals on target በእግር ኳስ ያለ ሜትሪክ ነው። ይሄ ሜትሪክ እንግዲህ የ on target shot ጥራትን በቁጥር የሚያሰላ እናም ደግሞ የግብ ጠባቂዎችን shot stopping statistical picture create ለማድረግ ጥቅም ላይ የሚውል ነው። ይሄ ሜትሪክ በ2024 በ expected goal on target ጆን 8.0 አስመዝግቧል። ይሄ ማለት እንግዲህ ግብ ጠባቂው በአማካይ face ካደረጋቸው shot ኦች ለጎል expect ከተደረጉ ስምንቱን ጎል እንዳይሆኑ ከልክሏል ማለት ነው። እንግዲህ ለመነሻ በዚህ ዓመት የብራዚል ምርጡ የፍሉሚኔሲው ፋቢዮ ነበረ። League leading በሆነ 14.4 ያስመዘገበው ነው በዚህ በ expecting goal on target ማለት ነው። በዚህ ዓመት ደግሞ ጆን አስቀድሞ በ11 ጨዋታዎች 3.3 ጎሎችን ከልክሏል። ለንጽጽር በዚህ category በተጠናቀቀው የውድድር ዘመን የፕሪሚየር ሊጉ top performer ኤደርሰን ነበረ። 5.0 ነው እሱ ያስመዘገበው። እንግዲህ ይሄም ግብ ጠባቂ በዚህ ሁኔታ በጣም ጥሩ ነው ማለት ይቻላል። Energy ውን ጥቂት በመጠቀም efficiency ውን maximize ለማድረግ እና ደግሞ wasted effort ወይም ደግሞ አላስፈላጊ አቅም መጠቀምን minimize ማድረግ ለስኬቱ ዋና አጋዥ ነው ማለት ይቻላል። ለዚህ ግብ ጠባቂ በ economy of movement የሚሉት ማለት ነው እነሱ። እንግዲህ የ pre-shot ቦታ አያያዙ በጣም የተረጋጋ ነው። ሚዛኑን ጠብቆ እንዲቆይ የሚያደርገውና react ከማድረጉም በፊት set የሚያደርገው ነው ይሄ ሁኔታ። ይህም በጣም ጥሩ ለ platform ይሰጠዋል ማለት ነው ለዚህ ግብ ጠባቂ። ኳስ ሲለጋም ቢሆን በቁጥጥር ስር ሆኖ ነው። ለምሳሌ ኦናናን ተመልከቱ። Shot ከማድረጉ በፊት የተጋነነ adjustments አሉት አይደለ? ግብ ጠባቂው ላይ የምናየው ነገር ኳስን ከመለጋቱ በፊት የሚያደርጋቸው እንቅስቃሴዎች እና ራሱን adjust ለማድረግ የሚሞክርባቸው የተጋነነ ነገር እንመለከታለን። ለእርሱ ምናልባትም ጠቅሞት ይሆናል። ነገር ግን አልፎ አልፎ ጊዜያቸውን ያልጠበቁ ድርጊቶች እንዲፈጽምና ደካማ positioning ላይም እንዲገኝ ያደርገዋል። አጥቂ ተጫዋቾች ወደ እሱ የሚቀርቡ ከሆነ መደናገጥ ውስጥ የመግባትም ሁኔታ ስለሚኖር ድርጊቱ ያሰበው ነገር ትክክለኛ እንዳይሆንና ደግሞ ደካማ የቦታ አያያዝም ላይ እንዲገኝ ያደርገዋል። በ style ና በ physical profile ግን ጆን ከቼልሲው ግብ ጠባቂ ሮበርት ሳንቼስ ጋር ጥቂት መመሳሰሎችን ይጋራል። I know የዩናይትድ ደጋፊዎች ኧረ አይጋራ ይቅርብን ነው የምትሉት አውቃለሁ። ግን ሁለቱም ረጃጅም ናቸው። አካላዊ ጥንካሬያቸውም የሚያስተማምን athletic ግብ ጠባቂዎች ናቸው። ነገር ግን አልፎ አልፎ እንግዲህ ሳንቼዝ timing እና የቦታ አያያዝ ላይ በጣም ይቸገራል። ጆን በተለይ footwork ኡ በጣም የሚደነቅ ነው። ባለፉት ሁለት የውድድር ዘመናት በዚህ እንቅስቃሴው በጣም consistent ነበረ ይሄ ግብ ጠባቂ። ለዚህ እንዲያውም ጠንካራ ምሳሌ አለ። ቦታፎጎ እንግዲህ ፔዤን 1-0 ባሸነፈበት ጨዋታ ጆን ጫና ውስጥ ሆኖ እንኳን በራስ መተማመን ነገሮችን ሲቆጣጠር የሚያሳይ አንድ አጋጣሚ አለ በጨዋታው፣ ካስታወሳችሁ እና መለስ ብላችሁም ልትመለከቱት ትችላላችሁ። ቪቲኒያ አደገኛ ኳስ ሲመታ እንግዲህ ከሚፈታተኑት ሁለት ሀሳቦች ራሱን አገደ። ይሄ ግብ ጠባቂ ይልቅስ በትንሽ አቅም የ footwork adjustment ራሱን አቆየ ማለት ነው። ራሱን adjust አድርጎ አቋሙን ወይም አካሉን ለሁለቱም ክፍት አድርጎ ቆየ። ለኳሱና ለሯጭ ተጫዋቾች የሁለቱንም እንቅስቃሴ ለመቆጣጠር የሚያስችል ሚዛን ላይ ለመቆየት ነበር ያንን ያደረገው። እናም ይሄ ሁሉ ድካሙ ግን ዋጋ ከፍሎታል። ኳሱ የጎል አቅጣጫ ሲይዝ ጆን ደግሞ የቦታ አያያዙ ፍጹም ትክክል ነበርና ኳሱን save ለማድረግ በቃ ሰውነቱን አግዝፎ ግልጽ የሆነ የማግባት እድልን ነፈገ ማለት ነው። በዚህ ሁኔታ እንግዲህ በጣም ብዙ ጥንካሬዎች እንዳሉ ታነሳል። ስለ ጥንካሬዎቹ ብዙ ካልን ግን ታዲያ የሚያጠራጥረው ነገር ምንድን ነው ስለዚህ ግብ ጠባቂ የሚለውን ነገር ለማንሳት እንግዲህ ጆንና ኦናና ተመሳሳይ እድሜ ላይ ነው ያሉት፣ 29 ናቸው። የ professional መንገዳቸውም ብዙ አይለያይ ይሆናል የመጡበትን ፈተና ማለት ነው። ኦናና እንግዲህ ከ400 በላይ senior ጨዋታዎችን ተጫውቷል በአውሮፓ ትልልቅ ሊጎችና ለሀገሩ ብሔራዊ ቡድን ካሜሮን ማለት ነው። በ2016 ለአያክስ መጫወት ከጀመረበት ጊዜ አንስቶ በተከታታይ በትልልቅ ደረጃ ተጫውቷል ኦናና። በንጽጽር ደግሞ ጆን ያነሰ senior ጨዋታ ነው ያደረገው፣ 150። አብዛኛውን የእድገት ጊዜውን ያሳለፈው እንግዲህ ከአውሮፓ ውጪ ከእይታ ርቆ ነው። በአውሮፓ ትልልቅ ሊጎች ስላልነበረ ብዙ ትኩረትን አላገኘም። ይህ አመጣጡ ግን ጆን ስኬታማ ለመሆን tool አጥቷል ማለት አይቻልም፣ ወይም ደግሞ እንደዛ ማለት አይደለም። ነገር ግን ትክክለኛና ሚዛናዊ ጥያቄ መነሳቱ አይቀርም። የፕሪሚየር ሊጉን intensity እንዴት በፍጥነት adapt ማድረግ ይችላል የሚለው በጣም ትልቅ ጥያቄ ነው። በጆን አጨዋወት ውስጥ እንግዲህ ብዙ የሚወደዱ ነገሮች አሉት። የኳስ distribution ኑ፣ range እና accuracy ው፣ በ aerial duels ላይ ያለውን መረጋጋት ጠንካራ ነው። የ shot stopping metrics ኦቹም ደግሞ እንደዚሁ ግሩም ናቸው። ነገር ግን በብዙ ያልተፈተነን፣ በትልቅ ሊጎች ያልተሞከረን፣ ያልተመዘነን ተጫዋች በቀጥታ ወደ ፕሪሚየር ሊግ ማምጣት በጣም ትልቅ risk ነው ያለው። እንግዲህ ይሄ ዝውውር በኤደርሰን ወይም በአሊሰን ቅርጽ የሚፈጸም አይደለም። በ23 ዓመታቸው ሁለቱም ለቻምፒየንስ ሊግ ቡድኖች ተጫውተዋል። ለዚያ ነው እንግዲህ ግሩም ከሆነው ወቅታዊ አቋሙና በአውሮፓ ትልልቅ ክለቦች ከመጫወት ፍላጎቱ ይልቅ ጆን መታየት ያለበት እንደ ጠንካራና strategic ቁማር ነው። ምርጥ ቁጥር 2 ግብ ጠባቂ ለመሆን ያንን ለማድረግ ይችላል እንጂ ready-made የፕሪሚየር ሊግ ዋና ግብ ጠባቂ አድርጎ ከማሰብ ይልቅ እንደዛ እንደ strategic ቁማር ወይም ጠንካራ strategic ቁማር እንደሆነ ማሰብ ነው የሚቻለው ይላሉ። እንግዲህ risk አለው በእርግጥ ወደ ትልልቅ ሊግ መምጣት በራሱ፣ በተለይ ደግሞ ወደ እንግሊዝ ፕሪሚየር ሊግ ሲሆን ብዙ elite የምንላቸው ተጫዋቾች ሁሉ ሲቸገሩ ተመልክተናል እና ይሄም ግብ ጠባቂ አሁን ካለው ወቅታዊ አቋምና ከጥሩ form ኡ ይልቅ እየተወራ ያለው ወደዚህ ፕሪሚየር ሊግ ሲመጣ በጣም በብዙ እንደሚቸገርና የሚያመጣውም ክለብ ቆምሮ ነው የሚያመጣው የሚል ድምዳሜ ላይ የተደረሰው በዚህ ምክንያት ነው። ግን አሁንም ቢሆን ዩናይትድ ወይም አንድ ሌላ ትልቅ የፕሪሚየር ሊግ ክለብ ዝውውሩን መፈጸም አለበት። ፈጣንና ብልህ ውሳኔ ነው የሚሆነው ይሄንን ማድረግ፣ ደግሞ ጥሩ addition ም ነው የሚሆነው ለቡድኑ። ጆን ብዙ የዘገባ ሽፋኖችን አልያዘ ወይም ደግሞ አርስተ ዜና አልሆነ ይሆናል እንጂ በጣም ግሩም ግብ ጠባቂ እንደሆነ እየተመለከትን ነው። ነገር ግን በ squad ሁሉም ሚና matter በሚያደርግበት በዚህ ሊግ በክረምቱ ወሳኝ ዝውውር ሊሆን እንደሚችልም ግን መገመት ይቻላል።